ጤና ይስጥልን ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ የሳምንታዊ ልዩ ወጣቶች እንግዳ ሰዓታችን ነው። ዛሬም እንደተለመደው ከአዲስ እንግዳ ጋር እገኛለሁኝ። እኔ ፕሮግራሙ አዘጋጅና አቅራቢ ሶስና እያሱ ነኝ። የዛሬ እንግዳዬ ደግሞ ወንጌላዊ ዘካሪያስ ግርማ ነው። በቀጠና 2 ሙሉ ወንጌል የፈውስ አገልጋይ ነው። እንኳን ደህና መጣ ዘኪ።
እንኳን ደህና ቆየሽኝ።
ስለመጣ በጣም እናመሰግናለን ጥሪያችንን አክብረህ።
Okay፣ እኔም ደስ ብሎኛል ስለጠራችሁኝ።
እስኪ ስለ ራስህ ለተመልካቾቻችን አስተዋውቅልንና ፕሮግራማችንን ጀምር።
እሺ፣ እኔ ወንጌላዊ ዘካርያስ ግርማ እባላለሁ። የማገለግለው በቀጠና 2 ሙሉ ወንጌል ቤተ ክርስቲያን ነው። እዛው ተወልጄ እዛው ያደግኩ ነኝ፣ ከ Sunday school ጀምሮ ማለት ነው።
እስኪ ወደ አገልግሎት እንዴት ገባ? ከዛ ብንጀምር።
Okay፣ በጣም አሪፍ ሀሳብ። የሚገርምሽ የአገልግሎትን ከማንሳቴ በፊት ትንሽ ስለ ልጅነቴ እድሜ ትንሽ ነገር ላንሳ። ምን ነበረ፣ የልጅነት ጊዜ በጣም አስቸጋሪ ነበረ፣ ከባድም ጊዜ ነበረ። በጣም የመናፍስቱ ውጊያ በጣም ይዋጋኝ ነበር። አጋንንት አንድ የሚዋጋኝ የነበረው በበሽታ ነበር። በጣም እታመማለሁ፣ እሰቃያለሁ፣ ህመሜ አይታወቅም፣ ችግር ነበር በቃ። እና ልክ መንፈስ ቅዱስ ስሞላ፣ ልክ ያ እውነተኛው መንፈስ ውስጤ ሲገባ በሽታ ሁሉ የተባለ ከኔ ላይ ተወገደ። እንዳ ምንም በሽታ ጠፋ። ያ የሚያስጨንቅ፣ ያ የሚያሰቃየን በሽታ ሁሉ ጤነኛ normal ሰው ማለት ነው። እንደዛ ከሆነ በኋላ እኔ መንፈስ ቅዱስ ልክ እንደተሞላው በማግስቱ አገልግሎት ጀመርኩኝ። በጣም ደስ የሚለኝ ልክ መንፈስ ቅዱስ ትዝ ይለኛል፣ ሮብ ቀን የተሞላሁት፣ Sunday school የምንማረው ደግሞ ቅዳሜ ቀን ነበር እና ልክ አስተማሪን ሄድኩና ዛሬ አልኳት፣ ዘውድነሽ ትባላለች አስተማሪ፣ የ Sunday school ያስተማረች፣ ዛሬ ለመንፈስ ቅዱስ ሙላት ለተማሪዎች እንጸልያለን አልኳት። ግራ ገባት። ምንድን ነው፣ እንዴት ነው ምናምን ብላ አየችና እንዴት ስትለኝ አይ እኔ መቼ ነው ተሞልቻለሁ፣ እነሱም ይሞሉ አልኩ። ከዛ በኋላ ለእነሱ መጸለይ ጀመር። እሷም እጅ እየጫነች እኔም እጅ እየጫን ስንጸልይ እዛ የነበሩ አንድ ሰው ብቻ ሲቀር ሁሉም ተሞሉ። ሁሉም በልሳን በቃ እግዚአብሔር ኃይል ወረደብን። ከዛች ሰከንድ ጀምሮ በቃ አገልግሎት ነው፣ በቃ ማገልገል። ባገኘሁት አጋጣሚ ወንጌል እሰብካለሁ፣ እጸልያለሁ፣ እሰብካለሁ እና በእንደዛ ነው ወደ አገልግሎት ህይወት የገባሁት ማለት ነው። እና እግዚአብሔር ወደ ጥሪ የሚባለውን ደግሞ ላንሳ። ወደ ጥሪ፣ ወደ መለኮታዊ ጥሪ እንዴት ገባት? እግዚአብሔር ከልጅነቴ ጀምሮ ይናገረኝ ነበር። እኔ እፈልግሃለሁ ለስራዬ እያለ በማያውቁኝ ሰዎች ራሱ፣ ምንነቴ በማያውቁ ሰዎች ሁሉ እያስቆመ እግዚአብሔር ይናገረኝ ነበር። ሌሊት ሌሊት በህልሜ አይ ነበር። ሰው ሳገለግል፣ ሰው ሲፈታ ምን ሲል ነው የማየውና በእንደዛ በእንደዛ ወጣት አገልግሎት አገልግያለሁ። ቤተ ህብረት መርቻለሁኝ። ከዛ በእንደዛ እንደዛ እያለ ወደ ሙሉ አገልግሎት ገባሁኝ ማለት ነው። ይህን ይመስላል።
እንግዲህ ከፈውስ አገልግሎትን በተጨማሪ የወንጌል አገልጋይ እንደሆንክ አውቃለሁኝ እና በዚህ ዘመን በተለይ ደግሞ ክርስቶስ ሊመጣ በደጅ ባለበት፣ መጽሐፍ ቅዱስ ላይ ያሉ ብዙ ትንቢቶች የተፈጸሙ ያሉበት ዘመን ነው እና የክርስቶስ መምጫ ከመቼም ጊዜ በላይ የቀረበበት ጊዜ ይመስለኛል። በዚህ ጊዜ እንደ ክርስቲያን እንዴት ነው ወንጌል ልንሰራ የሚገባው? ብዙዎቻችን እዚህ ላይ ትንሽ እንደደከምን አስባለሁኝ እና እስኪ ስለሱ እናንሳ።
አሁን ቅዱሳን የሚሰሙን በጣም ማሰብ ያለብን ድነት የሚባለው፣ ደህንነት የሚባለው ከዚህ ሁሉ ሰው መመረጣችን አንደኛ። ደህንነታችን በገንዘብ ቢሆንስ፣ ደህንነታችን በምድራዊ material ቢሆንስ ኖሮ ጉድ ሆነን ነበር። ደህንነት እንዲሁ በነፃ፣ እኔ ኢየሱስ ክርስቶስን በማመኔ የዘላለም ሕይወት ማግኘት amazing። ታዲያ ይሄንን ምን ኢየሱስን በመቀበሌ ታዲያ ምንድን ማድረግ ያለብን? ሰው ለተነካበት ነገር ዋጋ ይከፍላል። አሁን ቅዱሳን ይሄ ዘመን ድሮ ሰው ማንኛውም ክርስቲያን ስለ ኢየሱስ ካላወራ ደስ አይለው። ያላገኘው ሁሉ ወንጌልን ይነግራል። የተማረ ይሁን ባለጠጋ ይሁን ድሃ ይሁን አያገባውም። ላገኘው ሁሉ እንደ እብድ ነበር ሰው ሁሉ የሚናገር። አሁን የመጣ የተለያዩ አደራረጎች እኛ ወንጌል እንዳንናገር እያደረገን፣ ለምሳሌ ራስ ተኮር ሆነ ስብከቱም ምናምኑም ትምህርቱም ራስ ተኮር ሆነ እንጂ church ወጥታ ወንጌል እንድትናገር የእግዚአብሔር ዘላለማዊ እቅዷ ነው። ለምን ጥሪውም እሱ ነዋ። ሂዱና ለፍጥረት ሁሉ ወንጌልን ስበኩ የተባል ነው። ታዲያ ወንጌላችንን በሁለት መንገድ ብንሰብክ፣ አንደኛ በህይወት፣ ህይወታችን ማለት ህይወት ስንል ህይወት የሌለው ወንጌል ወንጌል አይደለም።
አይደል? አሁን ለምሳሌ አንድ ሰው በመስሪያ ቤቱ እየዘረፈ እያወናበደ ኢየሱስ ያድናል ቢል ኧረ አንተን ይለውጥ ነው የሚሉ ሰዎቹ። ስለዚህ ምንድነው ማድረግ ያለበት? ራሳችን በህይወት በቃ በንጽህና በቅድስና፣ እሱ አንደኛ። ሁለተኛ በአንደበታችን መናገር አለብን። ላገኘ ነው ሰው አንድም ሰው ይሁን ሁለት ሰው ቤተሰቦቻችን by the way ሰው ወንጌል መጀመር ያለበት ከቤተሰቡ ነው። ቤተሰብ አንተ እመን ቤተሰቦች ይድናሉ አይደል? እቤት መጀመር፣ ከዛስ መንደር፣ ከዛስ አገር እያለን እንደዚህ መሄድ አለብን። ታዲያ ወንጌሉን ያሽመደመደ ሶስተኛ ነገር ላንሳ። በጣም ይህ ዘመን በጣም ልንናገርበት ልናስበው የሚገባ የተለያዩ የጸጋ ስጦታ ልምምዶቹ ወንጌልን በሙላት ሰው እንዳይናገር አደረገው። ለምሳሌ ላመነ ሁሉ የተሰጠ ስልጣን አለ አደለ? ማርቆስ 16 የሚለው እጅ ይጭናሉ፣ በድውያን ላይ ይፈወሳሉ አይደል የሚለው። አማኝ ሁሉ ላገኘው ሁሉ መጸለይ እንጂ ቁጭ ብሎ ተመልካች አይደለም። ወንጌሉ የሚያሽመደምድ አንዱ እሱ ነው። ለምን ሰራተኛና መጽሐፍ ቅዱስ ሲናገር ለሐዋርያው ጳውሎስ ለልጁ ለጢሞቴዎስ ያለው ወንጌል ሰባኪና ሰራ አድርገው። ወንጌል ተነገረ ማለት ፈውስ አለ። ወንጌል ተነገረ ማለት መፈታት አለ። ወንጌል ተነገረ ማለት ብዙ ነፃነት አለ። ስለዚህ የሚደረጉ ልምምዶችን ቆም ብለን ማየት፣ ወንጌል እያናገሩን ነው ወይስ እኛም ብቻ እያጽናኑ ነው? አሁን በጣም ይሄ በሚዲያም በምንም የተገለጠ ስለሆነ ላንሳው። አሁን ለምሳሌ ሰው ዘይት ይገዛል፣ ጨው ይገዛል፣ የቀረው ሚጥሚጣ መግዛት ብቻ ነው እንጂ የማይገዛው ነገር የለም። ሶፍት ሁሉ ይገዛል። እኔ አንድ ሀገር ላይ ሰው እየተደባደበ ውሃ ሲገዛ አይቻለሁ። እየተደባደበ አየህ፣ እኛ ውስጥ ያለው እኮ ከዚህ ሁሉ የሚበልጥ ነው። የሚበልጥ እኛ ውስጥ አለ። ይሄ ሰው እንዴት ነው እኔ ውስጥ ያለው እኮ ከዓለም ካለ ይበልጣል። አሁን ለምሳሌ ዘይቱን የከሌ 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 ብሎ ያስቀምጥና ያኛውን ሲቀባ ሳይሆንለት ይሄኛውን ሲቀባ ሳይሆን እንዴት ነው የሚሆነው? ግን አምኖ ግን እጅ ቢጭንስ፣ አምኖ ቢጸልይስ? አይሽ ወንጌል ከነገርሽ በኋላ ንስሐ ታስገቢዋለሽ። መንፈስ ካለበት ይጮሃል፣ በሽታ ካለበት ይፈወሳል። ተኝቶ ማያውቅ ሰው ከሆነ ይተኛል። ሰላም አይቶ ማያውቅ ሰው ሰላም ያገኛል። ወንጌሉ ይሄ ነውና ግን በተለያዩ dramatic በሆኑ የጸጋ ስጦታዎች ይሄ ወንጌል ብዙ እየተቀዛቀዝን ነው። ደግሞ ጌታ ሊመጣን በደጅ ነው። ቅድም እንዳልሽው አራት ነገር አለ። እችን ላንሳልሽ። አራት ነገር። አንደኛ ተፈጥሮ፣ ማቴዎስ 23:24 የሚነግረን ተፈጥሮ እውነት ነው። ተፈጥሮ አሁን በጣም ችግር ነው በዓለም ላይ፣ የአየር ንብረቱ ምናምኑ በጣም እሱ ነው። ሁለተኛ ፖለቲካ፣ ፖለቲካ ሂደት አሁን በዓለም ላይ የትኛውም ሀገር ሰላም የለም። ፖለቲካ ችግር። ሶስተኛ ኢኮኖሚ፣ economical የትኛውም ዓለም ነውጥ ላይ ነው ያለው። አራተኛ ወንጌሉ፣ ወንጌል ከጫፍ እስከ ጫፍ እየተሰበከ ነው። ይሄ ሁሉ እየሆነ ያለው ልመጣ ነው እያለን ነው። ልመጣ ነው፣ ምን በሉ ተዘጋጁ። ልመጣ ነው፣ ምን በሉ ልብሶቻችሁን በቃ አጽዱ፣ ጠብቁ። ስለዚህ ሊመጣ ላለው ምንድነው ማድረግ ያለብን? መዘጋጀት፣ መናገር፣ ወንጌሉን ይሄ ነው መሆን ያለበት ብዬ ነው።
ዘኪዬ አመሰግናለሁኝ ስለ ጸጋ ስጦታ ስላነሳህልኝ። በዚሁ ጋር በተያያዘ ሌላ ጥያቄ ላንሳ። አሁን እንግዲህ ያልተገቡ ከጸጋ ልምምድ ጋር የተያያዙ አገልግሎቶችን እናያለን፣ መጽሐፍ ቅዱሳዊ ያልሆኑ። ጌታ ኢየሱስ ክርስቶስ በምድር በተመላለሰባቸው ጊዜያቶች እሱ ካደረጋቸው የፈውስ፣ እሱ ካደረጋቸው የቃል አስተምሮት ወጣ ያሉ ነገሮችን በጣም እያስተዋልን ብዙ ሕዝብ በዛም ደግሞ ጎርፍ እየተወሰደ ያለበት ጊዜ ነው ያለውና መጽሐፍ ቅዱሳዊ አገልግሎት ምን መምሰል አለበት ትላለህ?
በጣም አሪፍ ሀሳብ፣ ትክክለኛ መነሳት ያለበት። የመጀመሪያዊቷ ቤተ ክርስቲያን እስቲ እናንሳት። ልክ እንደተመሰረተች በ120ውም ላይ መንፈስ ቅዱስ ወረደባቸው ይላል። በሁሉም በነበሩ ሁሉ ላይ ወረደ። ይሄ ቅዱሱ መንፈስ፣ ይሄ ቅዱሱ መንፈስ ላያቸው ላይ ሲወርድ ምን አደረጉ? ቀጣይ step ጴጥሮስ ወጣና መናገር ጀመረ ወንጌሉን አይደል እንዴ? እሺ እሱ ይልና መጽሐፍ ቅዱሳችን ይላል በሁሉም ላይ ጸጋ ነበረባቸው። በሁሉም ምን እንዲሉ? እንዲያገለግሉ። አሁን ያለው ምንድን ነው ለሚለው ነው ጥያቄ። አሁን በሐዋርያት ሥራ ስንነሳ ምንድን ነው አካሄዱ ምንድን ነው ስንል አንደኛ ይህ ሁሉ ጸጋ ስጦታ ሰው ተፈወሰ ምናምናን ኢየሱስን ያሳየናል። ወደ ኢየሱስ ነው ወደ ግለሰብ? አሁን እንለየው። ወደ ኢየሱስ የሚያሳይ ሁሉ ከሱ፣ ወደ ሰውየው የሚያሳይ ከሆነ ግን ወደ ማ? ወደ እሱ። ይሄን ጥሩ ምሳሌ የሚሆነው ሐዋርያት ሥራ ምዕራፍ 3 የጸጋ ያ ሰው ተኝቶ የነበረ በጌታ በኢየሱስም ተነስ ተመላለስ አሉት። ከዛ እንደ ልዩ ፍጥረትም ሊያዩአቸው ፈለጉ ይላል መጽሐፍ ቅዱሳችን። ግን ምን ያለው እኛ አይደለንም። አሁን ጸጋ ስጦታ በጣም ይሄን የምትሰሙን ተመልካቾቻችን፣ ጸጋ ስጦታ ግለሰብ ላይ የሚያተኩር ከሆነ መጠንቀቅ ያስፈልጋል። ማየት ለምን ሲባል ሐዋርያትም ወደ ኢየሱስ ነው ያሳዩ እንጂ ወደ ግለሰብ አለ። ይሄንን ትንሽ ልበልና ምን ልበል፣ ጸጋ ስጦታ ኪስ መሙያ አይደለም። ጸጋ ስጦታ ሆድን መሙያ አይደለም። ጸጋ ስጦታ የተሰጠን በነፃ ልናገለግለው፣ ነፃ አይደል እንዴ? የዳነው በነፃ አይደል? በምን? በነፃ። አሁን ለምሳሌ በገንዘብ በምናምን ከሆነ dramatic ነው። ይሄንን እኔ የምንላለው መጽሐፍ ቅዱስ ለሚለኝ የስምዖን መንፈስ፣ ሲሞን የሚባለው ሰው እኛም እንደናንተ እጅ ልጫን ብር ልስጣ፣ የልብን ክፋት አውቃለሁ አለ። ምስኪኗን ታዲያ ብር የሌላትን ማን ያገልግላት? አይደል እንዴ? ድሃዎችን ማን ያገልግል? የገላትያ መጽሐፍ በመካከላቸው አሉ አይደል የሚለው፣ ማን ያገልግላቸው? ስለዚህ ወገኖች ሆይ ይሄን የምሰሙ ይሄንን ስናገር እኔ በተለይ ቤት እኛ church 33 ዓመት ሙሉ የቆየ የፈውስ ፕሮግራም አለ። በቀጠና ሁለት ሙሉ ወንጌል ማለት ነው። እዛ ላይ አንድ ቀን ሳንቲም ጠይቀን አናውቅም። እንፈውሳችሁ ኑ ብለን እጅ እንጫንላችሁ፣ guest house እናስገባችሁ፣ ጨው እንስጣችሁ፣ ሚጥሚጣ እንስጣችሁ ብለናችሁ አናውቅም። የመጣውን ሁሉ በነፃ፣ ድሃውም ይምጣ ባለጠጋውም ይምጣ በነፃ ይገለገላል። Church እንደዛ ነው መሆን ያለባት የሚል።
ትክክል ነህ ዘኪዬ። በነፃ የተቀበልነውን በነፃ መስጠት እንዳለብን መጽሐፍ ቅዱስም ይነግረናል። እና ከቤተ ክርስቲያናችሁ ጋር በተያያዘ ማንሳት የምፈልገው ጥያቄ እንግዲህ በቤተ ክርስቲያናችሁ ታላላቅ አገልጋዮች አሉ፣ እነ ነቢይ ሰለሞን፣ የእነሱ ተተኪ ናችሁ እናንተ ወጣቶቹ ናችሁ፣ አዲሱ ትውልድ ናችሁ እና እንዴት ነው እዛ ውስጥ ገብቶ ማገልገል ትንሽ አስቸጋሪ አልነበረም ወይ? እንዴትስ ጌታ ያንን እድል ሰጠ?
አዎ፣ እዛ ቅድም ለምሳሌ ያላነሳሻቸው ታላላቅ ሰዎች አሉ። እግዚአብሔር የሰራባቸው፣ በምድሪቷ ላይ ጌታ የተጠቀመባቸው፣ እውነተኛ genuine ነገር የታየባቸው ሰዎችን አይተናል። እዛ እነሱ ስር ነው ያደግነው እኛ። አብሶ እኔ እዛው ነው ያደግኩት እና መድረኩን ለማግኘት ብለን አልገባንም። ያን ለማገልገል እንዲሁ የታሰሩትን ለመጸለይ ነበርና ምንድን ነው የቅዳሜ ፈውስ ፕሮግራም ልምዱ፣ ረዥም ዓመትም የቆየበት ልምዱ ምንድን ነው? ውስጥ ታገለግያለሽ፣ የጸሎት ክፍል ትጸልያለሽ። ከዛ የማለዳ ጸሎት የሚባል አለ። የማለዳ ጸሎት ላይ ታገለግያለሽ። ከዛ ዋናው ፕሮግራም መምራት የሚባል አለ። በጣም የእኛ church የቀጠና ሁለት ሙሉ ወንጌል ቤተክርስቲያን ማለት ህዝቡ ራሱ አገልጋይ ነው። ደስ የሚለኝ ቤቴ ህዝቡ አገልጋይ ነው፣ ይለይሻል። የሆነ ነገር ታደርጊና ያና እድል እግዚአብሔር ሰጠን። በነበሩ መሪዎች፣ በጣም ጌታን የሚወዱ ቅን መሪዎች፣ እግዚአብሔር ቤት ረጅም ዘመን ያገለገሉ ነበሩና ሰጡን መድረኩን፣ አገልግሉ እስቲ ሲባል እዛ ላይ ማገልገል ጀመርን። ጌታም ከኛ ጋር ነበረ፣ አብሮን ይሰራ ነበረ። ሰዎች ሲፈቱ፣ ሰዎች ሲድኑ፣ የእግዚአብሔር ቃል ስናካፈል፣ እኔ የመጣሁት መጀመሪያ ላይ በእግዚአብሔር ቃል በማካፈል፣ ቃሉን እያካፈልኩ እያካፈልኩ እያካፈልኩ፣ ከዛ ደግሞ ወደ ጸሎቱ፣ ወደ ኃይል አገልግሎቱ፣ የታሰሩ ይፈቱ ነበረ፣ የታመሙ ይፈወሳሉ። በእንደዛ ነው ቅብብሎሹና እኛ church ደስ የሚለው ትልቁም ትንሹም እኩል ያገለግላል። በጣም በእድሜ የሚገፉ አሉ እኮ፣ በአገልግሎታቸው በጸጋቸው በጣም ብዙ ፍሬ ያላቸው ሰዎች ከኛ ጋር ደግሞ ከታዳጊው ጋር ደግሞ ከወጣቱ ጋር አንድ ላይ ተጣምረው የሚያገለግሉበት church ነውና በእንደዚህ በእንደዚህ ነው የመጣሁት። ፍሬ ደግሞ የሚባል አለ። አሁን እኛ church ደስ የሚልሽ ቅዳሜ ጠዋት ጠዋት የፈውስ ፕሮግራሙን የምስክርነት ጊዜ አለ። ፍሬ ይታያል። አሳ እሺ ወንጌላዊ ዘካርያስ እንዲህ ብሎ ነበረ፣ ወንድም እከሌ እንደዚህ ብሎ ነበር እየተባለ ምስክርነት ላይ ስምሽ ይነሳል። በእንደዛ በእንደዛ መድረኩን ያገኘሁት ማለት ነው።
እንግዲህ በዚህ ሁሉ የአገልግሎት ጊዜ ብዙ ምስክርነቶች እንዳሉ አስባለሁኝ እና ምናልባት የማትረሳውን ገጠመኝ ብትነግረን።
Okay። በጣም ከባድ ጥያቄ ነው ይሄ።
ብዙ ስለሆኑ መምረጥ።
አይ፣ እሱ ብቻ ሳይሆን ያደግሽበት traditional የኛ የቸርቹ ያደግንበት የመጣንበት አለና ካገለገል በኋላ በቃ ጌታ አድርጓል ብሎ ነው የሚሄደው። እና የማረሳው ምስክርነት እኔ የአንድ እህት ነው። ሁሌ በቃ ሳስባት ሁሌ ይገርመኛል። ምንድን ነበር መሰልሽ ቤትዬ፣ በጣም ልጅቷ መድረክ አገልግዬ ስወርድ ነው ትዝ ይለኛል። ተከናንባ ነው የመጣችው። በቃ የመጨረሻዬ ነው፣ ወንጌላዊ ጸልይልኝ። ምን ሆነሽ ስላት ልጅ የለኝም እና በቃ ዛሬ መጨረሻ በቃ ከባል ልለይ ነው አለች። ትዝ የሚለኝ ጸለይኩላት እና አንድ ቃል ነው ትዝ የሚለኝ፣ የዛሬ ዓመት በዚህ ጊዜ እግዚአብሔር ልጅ ይሰጥሻል ብዬ እግዚአብሔር ይልሻል ስላት አሜንም አላለችም። እሷ በቃ ተጎድታ ስለነበር ዝም ብላ ሄዳ ከ3 ወር በኋላ መጣች። መጣችና ወንጌል ያለችኝ አቤት፣ ትዝ አልኩ እኔ አላወኩሽ ማነሽ አልኳት። እንዲህ መጥቼ እንዲህ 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 ትዝ አለኝ አልኳት። እንዴት ሆነ? ይኸው መጣለች።
እግዚአብሔር ይባረክ።
በየ3 ወሩ እንደ ክትትል እኔ ጋር ትመጣለች። እጸልያለሁ፣ ትሄዳለች። አሁንም ትመጣለች እና በሰላም ተገላግላ በጣም እሱ አንድ ያስደንቀኛል። ሁልጊዜ ሳስብ የእግዚአብሔር ባለቀ በተቆረጠ case ላይ እንዴት ጌታ ጣልቃ እንደገባ እሱ ነው በጣም የሚገርመኝ ሁልጊዜ ሳስብ። እንደዚሁ ከመናፍስት እስራት ብዙ ሰዎች እግዚአብሔር ፈቷቸዋል እኛ church ላይ። እና በተለይ በተለይ አንድ እህት ማረሳት እህት ነበረችና ከልጅነቷ ጀምሮ ካዳሚ የነበረች ልጅ ናት እና ታዋቂ ነው፣ ጠንቋይ ቤት ታዋቂ ነው ሰውየው እዚህ ከተማ ላይ። እና መንፈሱ በቃ እግዚአብሔር ገለጠው እና እንዴት ነፃ እንደወጣች በጣም ማረሳቸው ትዝታዎች እነዚህ እነዚህ ያሉ ማለት ነው።
እግዚአብሔር ይባረክ። እንግዲህ በእናንተ ውስጥ ስለሚያደርገው ፈውስ ለሕዝቡ መፈታት እግዚአብሔር ይባረክ። እንግዲህ አሁን ፕሮግራማችን ወደ ማጠቃለል እየደረስን ነው። ሰዓታችንም ትንሽ እየሄደ ነው እና እስኪ መጨረሻ ላይ ማስተላለፍ የምትፈልገው መልእክት ለወጣቶች ካለ እድል ልስጥህና ፕሮግራማችንን እንዝጋ።
እሺ፣ በዚህ ወጣቶች አሁን ኢትዮጵያ ውስጥ ጥናት እንደሚያሳየው ከ175ቱ ወጣት ነው። በጣም ብዙ ወጣት አለ። የጌታ ነገር ያለባቸው ብዙ ወጣቶች አሉ እና ለእነሱ የምመክረው ምንድን ነው? አንደኛ church ውስጥ submit ሆኖ መኖር። አሁን የማይመች ነገር ይኖራል። የእድሜ gap አለ፣ የትምህርት gap አለ፣ የህይወት ልምድ gap አለ። ስለዚህ ምንድነው ማድረግ ያለባቸው ብዬ እኔ የማስበው ለወጣቶቹ submit ሆኖ አንዳንዴ መድረክ ላታገኝ ትችያለሽ። ሰው እያወቀ ያለሽን ነገር ሊያጨላልምብሽ፣ ጥላሸት ሊቀባ ይችላል። ግን ምንድነው ማድረግ ያለባቸው? በዝግታ በመቆየት አንድ እሱን እላለሁ። ሁለተኛ ላላቸው ነገር ታማኝ ሆኖ ማገልገል ማለት ታማኝነት ትልቅ ነገር ነው። እግዚአብሔር ለሰጠው ነገር አንድም ሰው ላይ ይሁን ሁለት ሰው ላይ ይሁን 10 ሰውም ላይ ይሁን በታማኝነት ጌታን ማገልገል። እንደዚሁ ደግሞ ለሚሰሙን ተመልካቾቻችን ምንድነው የማስተላልፈው መልእክት? ኢየሱስ ክርስቶስ ሊመጣ በደጅ ነው። ጎበዝ፣ ሁሉ ነገር እየጠቀለልን ነው። ስለዚህ አንድ ነገር እናድርግ። ምን? ሁልጊዜ በጥንቃቄ በማስተዋል ከጌታ ጋር በመጣበቅ ግለሰብና ሰዎችን በማየት ሳይሆን ኢየሱስን። የዕብሩ ጸሐፊ ደስ የሚለኝ ቃል አለ። የፊታችሁ ያለውን ሩጫ ኢየሱስን ተመልክታችሁ ሩጡ ነው ያለ እና ኢየሱስ ሊመጣ ነው። አገራችን ልንሄድ ነው። ኢትዮጵያ ውስጥ ብትኖሩም አገራችን ግን በመንግስተ ሰማያት። ሰው አውሮፓ ምናምን ሲሄድ በጣም enjoy ያደርጋል። ያቺ ከተማ ለየት ያለች ከተማ ናት። ለዛች ከተማ እንግዳ መሆናችን፣ የዛች ከተማ ቤተሰብ መሆናችን፣ የዛች ከተማ አገር ዜጎች መሆናችን ይሄ ትልቅ እድል ነው፣ የማይገኝ እድል። ጎበዝ፣ እድላችን እንዲሁ እንዳያመልጠን። By the way ከኢየሱስ ጋር የተሰቀለው አንደኛው ሰው እድል ተጠቅሟል አይደል? ምን አለ? ዛሬ በመንግስት አስበኝ አለ። አሁን አገልግሎትም ይቀራል፣ ገንዘብም ይቀራል፣ ሁሉ ነገር ይቀራል። የማይቀር አንድ ህይወት ብቻ ነው ከጌታ ጋር ያለን። ስለዚህ ቅዱሳን ኢየሱስ ሊመጣ ስለሆነ ከእሱ ጋር መጣበቅ። ሶስተኛ ላንሳ።
አንሳ።
እሺ፣ ሶስተኛ በተለያየ dramatic የጸጋ ስጦታዎች በተለያየ dramatic ነገር ህይወታችሁ የዛለ፣ ልባችሁ የዛለ፣ ነፍሳችሁ የዛለ ግድ የለም እውነተኛው መጽሐፍ ላይ ኑ፣ ወደ መጽሐፉ ተመለሱ፣ አንብቡ፣ ከጌታ ጋር ተጣበቁ። እሱ ብቻ ደግሞ አይደለም፣ ወደ እውነተኛም church ግቡ። ዘንድሮ ብዙ church የሌላቸው ሰዎች አሉ። ወደ እውነተኞች church ግቡ፣ ተያዙ፣ ደቀ መዝሙር ሁኑ፣ ከጌታ ጋር ተጣበቁ። ይችን ነው የምለው። ጌታ ይባርካችሁ።
ጌታ ይባርክ። ዘኪ፣ ጥሪያችንን አክብረህ ስቱዲዮ ድረስ መጥተህ የህይወት ምስክርነትን ስላካፈልከን እጅግ እናመሰግናለን። በጂኤምኤም ቴሌቪዥን የወጣቶች ፕሮግራም ስም።
ተባረኪልኝ። አንቺም ጥሩ ጊዜ አሳልፈናል። እግዚአብሔር ይባርክሽ።
ለዛሬ የያዝነው የጂኤምኤም ልዩ የወጣቶች የእንግዳ ሰዓታችን ይህን ይመስል ነበረ። ከወንጌላዊ ዘካርያስ ጋር ያደረግኩት ቆይታ ይህን ይመስል ነበር። በሚቀጥለው ሳምንት በአዲስ እንግዳ እንገናኛለን። እኔ ፕሮግራሙ አቅራቢና አዘጋጅ ሶስና እያሱ ነኝ። መልካም ሳምንት ይሁንላችሁ።